አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። قال المؤلف رحمه الله: الشرح أن الجملة الأولى فيها بيان إحاطة علم الله بمن يدخل الجنة تفصيلا وبعدد من يدخل النار تفصيلا بيانا لسعة علم الله. የመጀመሪያዋ ጁምላ ምንን የምታስገነዝብ ነች? በያኑ ኢሓጠቲ ዒልሚላህ፣ የአላህ ስብሓነሁ ወተዓላ ዒልም ጠቅላይ እንደሆነ፣ ሁሉን ያዳረሰ ዒልም እንደሆነ። ቢመን የድኹሉ ልጀነተ ተፍሲለን፣ ጀነት የሚገቡ ሰዎች እነማን ናቸው? ማን ማን ናቸው? ስማቸው ማን ነው? እነማን ናቸው? ቁጥራቸው ስንት ነው? ሁሉንም አላህ ያውቀዋል። አላሁ አክበር። ወቢዐደድ መን የድኹሉ ናረ ተፍሲላ፣ እንዲሁም ደግሞ ጀሃነም የሚገቡ ሰዎች እነማን ናቸው? ማን ማን ናቸው? አላሁ አክበር ያውቀዋል አላሁ ስብሓነሁ ወተዓላ። ይህንን በያን ለማድረግ በያናን ሊሰዓቲ ዒልሚላህ፣ የአላሁ ተዓላ ዒልም ሰፊ እንደሆነ ለመግለጽ የጠቀሱት ዒባራ ነው። ወአነ ዒልመሁ፣ የአላህ ስብሓነሁ ወተዓላ ዒልም ማለት ነው፣ ላ ዩቀደሩ ቢማዕሉም ልኸላኢቂ፣ በመኽሉቃቶች ማዕሉም የሚቀደር የሚወሰን የሚገደብ አይደለም የአላህ ስብሓነሁ ወተዓላ ዒልም። ወአነ ዒልመሁ ላ ዩቀደሩ ቢማዕሉም ልኸላኢቂ ወሐስመን ሊማደት ሸኪ ፊ ልቀዳኢ ወልቀደር ሚን አደዓፈቲ አይ ضዓፈት ልአፍሃም። ይሄ በቀደር ጉዳይ ላይ አንዳንድ ሰዎች የሚገባባቸው ሸክ አለ። በቀደር ጉዳይ ላይ የሚመጣባቸው ሸክ አለ። ሐስመን ሊማደት ሸክ፣ ሸክ የሚባለውን ከስር መሰረቱ ለመንቀል ማለት ነው። ማደቱ ሸክ የሚባለውን፣ ሸክ የሚባለውን ነገር ከጂንሱ ከመሰረቱ ከአስሉ ምን ለማድረግ፣ ቁርጥ ለማድረግ። በቀዳእና ፊ ልቀዳኢ ወልቀደር፣ በቀዳእና በቀደር ጉዳይ ላይ የሚመጣን ሸክ ከማን? ሚን አደዓፈቲ፣ ከደካማ ሰዎች፣ አይ ضዓፈት ልአፍሃም፣ ያኒ ፈህማቸው ደካማ የሆኑ ሰዎች፣ ከነሱ በቀደር ጉዳይ ላይ የሚመጣባቸውን ሸክ ከስር መሰረቱ ለመንቀል ቁርጥ ለማድረግ። ወደፍዓን ሊተልቢስ ልቀደርያ አይ ልሙዕተዚላ ዐላ ልዓዋም፣ ቀደርያዎች ወይም ሙዕተዚላዎች ዓመቱ ናስ ተራው ሰው ላይ የሚያወናብዱትን ማወናበጃ ለመገፍተርና ለማራቅ እነሱ የሚያመጡት ማወናበጃዎች፣ ማታለያዎች፣ ማድበስበሻዎች አሉ። እነዚህ ማታለያዎች ከነ መሰረታቸው ለማንሳትና ለማራቅ። ሐይሱ ቃሉ፣ ምን ይላሉ እነዚህ ሙዕተዚላዎች? ከይፈ ዩዓዚቡ ላሁ ዐላ መን ቀዳሁ ወቀደረሁ ይላሉ። እንዴት አላህ ስብሓነሁ ወተዓላ እሱ በሻውና በወሰነው፣ ቀዳሁ ኸለቀሁ ይሆናል፣ ወቀደረሁ በወሰነው፣ በዚህ ላይ እንዴት አላህ ይቀጣል? ስለዚህ እሱ ሽቶት አይደለም ማለት ነው ለማለት ነው። ዋዲሕ። ይሄ የሆነ ያለው ሰው ማዕሲያ የሚሰራው እሱ ሽቶት አይደለም፣ እንዴት እሱ በሻው ነገር እንዴት ይቀጣል እያሉ ሰዎች ላይ የሚጥሉት ማወናበጃ አለ። ወልዒያዙ ቢላህ። ይሄንን ከነቁርጡ ከመሰረቱ ለማራቅና ለመግፈፍ አልኢማሙ ጦሓዊ ይህችን ሰሪሕ የሆነች ዒባራ አስቀመጡ። ምን የምትለዋን? ወቀድ ዓሊመ አላሁ ተዓላ ፊ ልአዘል ፊማ ለም የዘል ዐደደ መን የድኹሉ ልጀነህ ወዐደደ መን የድኹሉ ናር ጁምለተን ዋሒደተን፣ ጁምለተን ዋሒደተን፣ አዘልይ በሆነው ዒልሙ፣ ፊማ ለም የዘል፣ ፊማ ለም የዘል፣ በማይወገድ ባልተወገደ በሆነ ዒልሙ፣ አዘልይ በሆነው ዒልሙ ማለት ነው። ፊማ ለም የዘል፣ አዘልይ በሆነው ዒልሙ አውቆታል። ስለዚህ ቀደርያ ሙዕተዚላ የፈለገ ሹብሃ ቢያመጣ ነድፈዑሁ ቢልዕልም። አያችሁ፣ አልቀደርዩ ኢዛ ሰለመ ልዕልመ ኹሲም። ቀደርይ የሆነ ሰው ዒልምን አላሁ ተዓላ ዓሊሙ ቢኩል ሸይ የሚለውን ከአንደበቱ እንዲያረጋግጥ ካረጋችሁት ሙናዘራው ላይ ይሸነፋል። አለቀ። አልቀደሪይ ኢዛ ሰለመ ልዕልመ ኹሲም የምትሉት ነገር አላሁ ተዓላ የጀነት ሰዎች እነማን እንደሆኑ ያውቃቸዋል። የጀሃነም ሰዎች እነማን እንደሆኑ ያውቃቸዋል።
ባሪያዎች ምን እንደሚሰሩ እነሱ ከመስራታቸው ፊት ያውቃል አይደለም? አዎ ካለ ታዲያ እሱ ያወቀው እያለ ሌላ ነገር እንዲሆን ነው የሻው። አያችሁ፣ ያወቀው ሌላ ሆኖ እንዲሆን ሚሻው ሌላ ነገር ነው። ይህ ማለት ምን ማለት ነው? ማዕና ከላሚሂም ሻአ አን የኩነ ጃሂለን ማለት ነው። ወልዒያዙ ቢላህ። ገባችሁ አይደል? ያ ያወቀው ነገር ካልሆነ እኮ አወቀው አይባልም፣ ጀሂለ ሆነ የሚባለው አይደለም እንዴ? አወቀው የተባለው ነገር ባይሆን ያ ሳይሆን ሌላ እንዲሆን ከሆነ የሚሻው ያ ቢሆን ምን ነበር የሚባለው? ያወቀው ሳይሆን ሌላ ነው የሆነው። ስለዚህ ያን ነገር አላወቀው ነው የሚባለው። ኢዛ አቀረ العلم خصم القدري። በቃ አላሁ ተዓላ ሁሉን ነገር ያውቃል የሚለውን ነገር ካረጋገጠ ይሸነፋል። እንተሃ። ይህቺ የዕልምን ጉዳይ ያነሱት ለዛ ነው الإمام الطحاوي رحمه الله تعالى። ومعنى ذلك أن الله علم عدد من يدخل الجنة أنهم يؤمنون ويطيعون عن اختيار وإيثار። ይህ ትርጉሙ ምንድነው? የጀነት ሰዎች ቁጥራቸውን አላህ አውቋቸዋል ሲባል እነዚያ የጀነት ሰዎች በሱ እንደሚያምኑ እሱን እንደሚታዘዙ መታዘዛቸው ደግሞ ከእኽትያራቸው አላህ ከፈጠረላቸው መሺአ ምርጫ እንደሆነ ወኢሳር እሱን ከመንቀፍ መታዘዝን አስበልጠው እንደሆነ ማረጋገጫ ነው ማለት ነው። አላሁ ተዓላ ይህንን ያውቃል ማለት ነው። ይህንን ያውቃል ማለት ነው። ያወቀው ነገርን እንጂ የሚሻው ካወቀው በተቃራኒ ወይ ደግሞ ያወቀው እያለ ሌላ ነገር እንዲሆን ፈለገ አይባልም። ወልዒያዙ ቢላህ። ቅድም እንዳልኳችሁ ካወቀው በተቃራኒ እንዲሆን ሽቶ ቢሆን ምን ሊባል ነው? ሻአ አን የኩነ ጃሂለን ሊባል ነው። ወልዒያዙ ቢላህ። መሀይም መሆንን አንድን ነገር አለማወቅን ይፈልጋል አላህ ሊባል ነው። ወልዒያዙ ቢላህ። መን የቁሉ ሚስለ ሀዛ? وعلم عدد من يدخل النار أنهم يكفرون ويخالفون أوامره عن اختيار منهم عند وجودهم وكونهم بصفة البلوغ والعقل فلا يستوجبون النار عن جبر واضطرار. መልስ ምን መልስላቸው በዚህ መልኩ ነው። አላሁ ስብሓነሁ ወተዓላ እሳት የሚገቡ ሰዎችን እነማን እንደሆኑ አውቋል። ያወቀውን ሽቶታል። እነዚህ እሳት የሚገቡ ሰዎች ምን ይሆናሉ? የክፉሩን። የእሳት ሰዎች ሲባል ጀሃነም ውስጥ ኻሊድ የሚሆኑ ሰዎች ማለት ነው። ዋዲህ። የእሳት ሰዎች ሲባል የጀነት ሰዎችም የጀነት ውስጥ ጀነትም ማለቂያ የላትም። ያኒ ሙዓዘብ ሆነው ጀነት የሚገቡት አሉ። እነዚያ አህሉ ናር ተብለው ይሄ ስያሜ ዓደተን የሚሰጠው አህሉ ናር የሚባለው ጀሃነም ለዘላለም ለሚቀጡት ነው። አህሉ ናር የሚባለው ሁሌ የሚኖሩባት እነሱ ስለሆኑ፣ አላህ ይጠብቀን። ሁሌ የሚኖሩባት እነሱ ስለሆኑ ማለት ነው። እና እነዚህ ሰዎች በአላህ እንደሚክዱ፣ የትእዛዙን አላህ ያዘዛቸውን ትእዛዝ እንደሚነቅፉ፣ ይህን ሲያደርጉ ደግሞ አላህ በፈጠረላቸው በእኽትያራቸው በምርጫቸው እንደሆነ አይደለም እንዴ? መቼ? ዐንደ ውጁድህም ከተፈጠሩ ከተገኙ በኋላ፣ ወከውንህም ቢሲፈት ልቡሉግ ወልዐቅል ባሊግነትና ዐቅል ለአካለ መጠን መድረስና ጤነኛ አእምሮ ከተሟላላቸው በኋላ በምርጫቸው በፍላጎታቸው ማዕስያ እንደሚሰሩና እንደሚከፍሩ ትእዛዙን እንደሚነቅፉ አላህ በአዘልይ ዕውቀቱ አውቆታል። ፈላ የስተውጂቡነ النار عن ጀብሪን ወጥራር። ጀሃነም ገቡ ሲባል አላሁ ተዓላ አስገድዷቸው አይባልም፣ እኽትያር አላቸውና ሙጠር ተደርገው እነሱ ሳይፈልጉት አይባልም። ለምን? ማዕስያውን ሲሰሩ ኩፍሩን ሲሰሩ በምንድን ነው? በእኽትያራቸው የሚሰሩት ስለሆነ። ነዓም፣ እኽትያራቸውን ማን ፈጠረላቸው? አላሁ ተዓላ ነው የሚፈጥረው። ሁሉን የሚፈጥረው አላሁ ተዓላ ነው። ለዚያ አላሁ ተዓላ በግድ አስገድዷቸው እንዲህ አረገባቸው የሚለው አይጠራም። ጀብር የሚባለው ነገር የሙስሊሞች የአህሉ ሱና እምነት አይደለም፣ የጀብርያ እምነት ነው። ጀብርያ የሚባሉት ባሪያ ምንም እኽትያር የለውም። የባሪያ ስራ ማለት ባሪያ ማዕሲያ ሰራ ማለት ወንዙ ፈሰሰ እንደማለት ነው ይላሉ። ሳለል ዋዲ የሸለቆ ውሃ ፈሰሰ እንደማለት ነው ይላሉ። ጧለ ሸዓር እንደማለት ነው፣ ጸጉሩ አደገ እንደማለት ነው ይላሉ። ለይሰ ከዛሊከ ወሀዛ ዩመይዙሁ ልዓብዱ አለይሰ ከዛሊከ። ማንኛውም ሙእሚን ይለያል። ባሪያ ስራን ሰራ ማለት ወንዙ ፈሰሰ እንደሚባለው አይደለም። ወንዝ የሚባለው ነገር ላ ዓቅለ ለሁ ወላ እኽትያር። ጸጉር የሚባለው ነገር ራሱ ብንቆርጠው የማይሰማው ነገር ነው ማለት ጸጉር የሚባለው ይሄ እኽትያር አለው ዒልም አለው አይባልም። ሰው ግን የሚሰራውን ስራ በእኽትያሩ እንደሚሰራው ራሱ ያውቀዋል። መን ኻሊቁል አሽያኢ ኩሊሃ አላህ። ወደ መገኘት የገባውን ነገር ሁሉ የፈጠረ አላሁ ተዓላ ነው። ይሄ እኽትያር እነሱ ማዕስያን የሰሩበት ካፊሮቹ የከፈሩበት እኽትያራቸው አስገኙ ማን ነው? አላሁ ተዓላ ነው የኸለቀው። ግን ፈርቅ በይነ አልጀብር ወበይነ አልእኽትያር። እነሱ የሚያስቡት ጀብርያዎች የሚያስቡት ከሪሸቲል ሙዓለቃ ነው የሚሉት፣ ቱሚሉሃ ሪያሑ የምነተን ወየስራ፣ ልክ እንደተንጠለጠለች ላባ ነች ላባ ነው ሰው ይላሉ። ንፋስ ወደ ቀኝ ሲመጣ ወደዛ ይወስደዋል፣ ወደ ግራ ከነፈሰ ወደ ግራ ይነፍሰዋል፣ ወደ ሰሜን፣ ወደ ግራ፣ ወደ ጀኑብ፣ ወደ ደቡብ እንደፈለገ ንፋስ እንደዛ ያደርገዋል ይላሉ። ባሪያ እንደዛ ነው። የዓሪፍ ሚን ነፍሲሂ አይደለ? ሁሉም ሰው ራሱን ያውቃል። እንደዚህ ብለው ሲናገሩ ይሄን በሉ የተባለው አይ ብለው አይደለ ሌላ የሚናገሩት አይደል እንዴ? ይሄንን ሲናገሩ ራሱ አይ ብለው ነው እኮ እኽትያር እንዳላቸው ያውቃሉ። نعم. ويستحيل أن لا يعلم ما يكون من مخلوقاته قبل وجودهم إذ ذاك جهل والجهل في حق القديم محال فثبت سبق علمه في الأزل بما يكون من مخلوقاته. يستحيل مستحيل ነው በፍጹም ሊሆን አይችልም። أن لا يعلم ما يكون من مخلوقاته قبل وجودهم መክሉቃቶቹ ከመፈጠራቸው በፊት ስለነሱ ከተገኙ በኋላ ምን ምን እንደሚሰሩና ምን እንደሚያደርጉ አላህ አያውቅም ነበር የሚል ሙስተሒል ነው። እንዲህ አይነቱ ንግግር ሙስተሒል ነው። ለምን? ኢዛከ ጀህሉን፣ ምክንያቱም ይህ ነገር አለማወቅ መሀይምነት ነው የሚባለው። ፊ ሐቅ አልቀዲም፣ ይሄ ደግሞ አዘልይ የሆነውን ጌታን አላሁ ተዓላን አያውቅም እንደማለት ስለሆነ ወልጀህሉ ፊ ሐቅ አልቀዲም ሙሓል፣ አላህን እንዲህ ነገር አያውቅም ማለት ደግሞ ሙስተሒል ነው። ነቲጃ ፈሰበተ ሰብቁ ዒልሚሂ ፊል አዘል፣ ውጤቱ ምንድነው? አላሁ ስብሓነሁ ወተዓላ በአዘል ማወቁ የተረጋገጠ ነው። ቢማ የኩኑ ሚን መክሉቃቲሂ፣ ከባሪያዎቹ የሚከሰተውን ነገር ከነሱ የሚገኘውን የእነሱን ስራ ኸይር የሚስሩ ሸር የሚስሩ። ወአማ ቀውሉ ልሙአሊፍ ወኩሉ ሙየሰሩን ሊማ ኹሊቀ ለህ ፈሃዛ ለፍዙ ሐዲስ መሽሁር ሰሒሕ ልኢስናድ። ይሄ ወኩሉ ሙየሰሩን ሊማ ኹሊቀ ለሁ የሚለው ሰሒሕ የሆነ ሐዲስ ቃል ነው። ከዚያ ሐዲስ ላይ የተወሰደ ነው። ረዋሁ አስሓቡ ልኩቱብ ሲታ፣ ስድስቶቹ የኪታብ ባለቤቶች፣ የስድስቶቹ ኪታቦች ባለቤቶች ያኒ አስሓቡ ኩቱብ ሲታ አልቡኻሪ ወሙስሊም ወአስሓቡ ሱነን አልአርበዓ ማለት ነው። አራቶቹ የሱነን ባለቤቶች አቡ ዳውድ፣ ትርሚዚ፣ ነሳኢ፣ ኢብኑ ማጃህ፣ እነዚህ አራቶቹ ከቡኻሪና ከሙስሊም ጋር ስድስቶቹም ዘግበውታል። ወልማዕና አነሁ መን ቁዲረ አነሁ ሚን አህሊል ጀነህ ቁዲረ ለሁ ማ ዩቀርቡሁ ኢለይሃ ሚን ቀውሊን ወዐመል ወውፊቀ ሊዛሊከ። አላሁ ስብሓነሁ ወተዓላ የጀነት ሰው እንዲሆን የወሰነለት አላህ ማንም ሳያስገድደው አላህ የጀነት ሰው እንዲሆን በአዘሊ መሺአው የወሰነለት ሰው ቁዲረ ለሁ ማ ዩቀርቡሁ ኢለይሃ፣ ወደሷ የሚያቃርበውንም ነገር አላሁ ተዓላ የወሰንለታል። አዘሊ በሆነ ውሳኔ ወስኖለታል ማለት ነው። ሚን ቀውሊን ወዐመሊን፣ ከንግግርም ከስራም ወደ ጀነት የሚያቃርብ ስራ ይሰራል።
ወደ ጀነት የሚያቀርብ ንግግር ይናገራል። ወወፊቀ ሊዛሊከ ይህንን የሚሰራበትን ቁድራ አላህ ይፈጥርለታል። ኸይር የሚናገርበትን ኸይር የሚሰራበትን ቁድራ አላሁ ተዓላ ይፈጥርለታል። ወመን ቁዲረ አነሁ ሚን አህሊ ናር ቁዲረ ለሁ ኺላፉ ዛሊክ። አላህ ይጠብቅን። የእሳት ሰው ተብሎ ደግሞ አላህ የወሰነበት ሰው የእሳት ሰዎችን ስራ እንዲሰራ አላህ ወስነውበታል። ስራውም እንደዛው ነው የሚሆነው ማለት ነው። ፈአታ ቢአዕማሊ አህሊ ናር የእሳት ሰዎችን ስራ መስራት ይጀምራል። ወአሰረ ዐለይሃ በዚያው በኢስራር ችክ ብሎ በዛው ላይ ይቀጥላል። በዚያው ላይ ሐታ ጠዋ ሰሒፈተ ዑሙሪሂ። አላሁ አክበር። ምን እስኪያደርግ ድረስ? የእድሜውን ገጽ እስኪጠቀልል ድረስ ማለት ነው። የእድሜው ገጽ ምን እስከሚሆን እስኪጠቀለል ድረስ ሰሒፈተ ዑሙሪሂ ስራውን የሚሰራበት የእድሜው ገጽ አለ፣ ሰሒፋ አለ። ያው ማዕነዊ ነገር ነው ዛሂሩ ሲታይ። ያ ምን እስኪሆን ድረስ እስኪጠቀለል እስኪነሳ ድረስ ሐታ ጠዋ ሰሒፈተ ዑሙሪሂ ወዩዓዚቡሁ አላሁ ተዓላ ፊ ናሪ ጀሀነም ኢላ ማ ላ ኒሃየተ ለሁ። መጨረሻ የሌለው ጊዜ አላህ ጀሀነም ላይ ይቀጣዋል። ይሄ ሰው ሊአነ اعتقاده له لأنه لو عاش إلى الأبد لعاش على هذا المعتقد። እስከ አበድን በዱንያ ላይ ቢኖር ምን ይሆን ነበር? በዚያው በኩፍሩ ላይ ነበር እያመነ የሚቀጥለው። لأن الاعتقاد يعتقد للأبد። ኢዕቲቃድ የሚባለው ነገር ለጊዜው አምኜ አይደለም የሚባለው፣ ኢነማ እስከ መጨረሻ በዚህ እኖራለሁ ተብሎ የሚታመንበት ነገር ነው። ሙእሚንም 20 ዓመትም ኖረ፣ 60 ዓመትም ኖረ፣ 1700 ዓመትም ኖረ፣ ከዚያም በላይ ከዚያም በታች ሲኖር በኢማን ላይ ሲኖር ምንም ያህል ልኖር በኢማን ላይ ጸናለሁ ብሎ ነው የሚኖረው። ይሄ ነው ኢማን የሚባለው። አለዚያ ኢማን አይሆንም ነበር አይደለ? ከ70 ዓመት በኋላ ከፍራለሁ ያለ እኮ يكفر في الحال ወዲያውኑ ነው ካፊር የሚሆነው። الإيمان والاعتقاد يعتقد للأبد። እድሜው ቢረዝም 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 እሱ የፈለገ ቢረዝም በዚሁ እምነቴ ላይ እኖራለሁ ነው እምነቱ። ጀዛኡ ምን ሆነ? ጀዛአን ዊፋቃ ሆነ። ዋዲሕ ዘላለም የማታልቀዋን ጀነት አላሁ ተዓላ በዚህ እምነቱ ያወርሰዋል ማለት ነው። لأنه لو عاش في الدنيا إلى الأبد لو كانت الدنيا تبقى إلى الأبد وعاش إلى الأبد لكان على هذا الاعتقاد لكان على الإيمان። አያችሁ ያንን በዚያ መልኩ አላህ ጀዛን ይሰጠዋል። የማያልቀው የሆነን ጀዛ አላህ ይከፍለዋል። አላህ قال المؤلف رحمه الله والأعمال بالخواتيم። الله يختم لنا بخير يا الله. الشرح معنى الأعمال بالخواتيم أن الجزاء يكون على ما يختم به للعبد من العمل. الأعمال بالخواتيم ሲባል ትርጉሙ ምንድነው? الجزاء على الأعمال የስራ ደሞዝ የሚሰጠው የየትኛው ስራ ደሞዝ ነው የሚሰጠው ሰው መጨረሻ ላይ ከሞቱ ልክ ሲሞት ወይም ደግሞ ሊሞት ሲል የነበረበት ሓል የዚያ የነበረበት ስራ ጀዛ ነው የሚሰጠው። አላሁ አክበር። አላሁ የኽቲሙ ለና ቢኸይር። ያኒ ዐላ ማ የኩኑ ዐላ ማ ዩኽተሙ ቢሂ ሊልዓብዲ ሚን አልዐመል ከስራዎች ውስጥ ለአንድ ባሪያ በሚደመደምለት መደምደሚያው በሆነው ኻቲማው በሆነው በሱ ነው ጀዛ የሚሆነው። ፈመን ኹቲመ ለሁ ቢዐመሊ አህሊ ሰዓዳ ፈሁወ ሰዒድ። የጀነት ሰዎችን ስራ እየሰራ መደምደሚያው የሆነ ሰው እሱ ነው ሰዒድ ማለት። ወመን ኹቲመ ለሁ ቢዐመሊ አህሊ ሸቃወቲ ፈሁወ ሸቂይ። አላሁ አክበር። ምንም ሓል ላይ ቢሆን እንኳን የሸቅዮችን ስራ እየሰራ መጨረሻው የሆነ ሰው ይሄ ሰውዬ ነው ሸቅይ ማለት። አላሁ አክበር። ፈመን ዓሸ ካፊራን ثم أسلم ومات على عمل أهل الجنة فهو يجازى بما ختم له به። የእሳት ሰዎችን ስራ እየሰራ ካፊር ሆኖ ኖሮ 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 ثم أسلم ትንሽ ሲቀረውም ቢሆን ሰለመና ወማተ ዐላ ዐመሊ አህሊል ጀነህ የጀነት ሰዎችን ስራ እየሰራ ያኔ ወደ ጀነት የሚያስገባ ስራ ማለት ነው። ያን ስራ እየሰራ እያለ በዚያ ተጠናቀቀለት። የእድሜው ሰሒፋ የታጠፈው የተጠቀለለው ምን ላይ እየሰራ ነበር? ኸይር እየሰራ እያለ ባለበት ሰዓት ተጠቀለለ። ፈሁወ ዩጃዛ ቢማ ኹቲመ ለሁ ቢሂ በተደመደመለት ኻቲማው በነበረበት በዚያ ነው ጀዛ የሚሰጠው። ወመን ካነ ዐላ ዐክሲ ዛሊክ ፈዩጃዛ ቢሐሰቢ ማ ኹቲመ ለሁ ቢሂ። አላሁ አክበር። የዚያ ተቃራኒ ደግሞ የሆነ ደግሞ ኩፍር ላይ ሆኖ የተደመደመለት ምንም እንኳን ከዚያ በፊት የአህሉል ጀና ስራን እየሰራ ቢቆይም ማለት ነው። ሐዲሱ ላይ እንደመጣው ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ናሪ ሐታ ማ የኩኑ በይነሁ ወበይነሃ ያኒ ወበይነ አልጀነቲ አው በይነ ናሪ ኢላ ዚራዕ አንድ ክንድ ያክል ሲቀር ያኒ እቅተረበ አጀሉሁ ማለት ነው። ፈየስቢቁ ዐለይሂ ልኪታብ ፈየዕመሉ ቢዐመሊ አህሊ ልጀነቲ ፈየድኹሉሃ። መጀመሪያ የአህሉ ናርን ስራ እየሰራ ነበር የቆየው፣ ግን አላሁ ተዓላ በአዘል መሺአው ከጀነት ሰዎች ቁጥር ውስጥ አስገብቶታል። ሱብሓነላህ፣ ከጀነት ሰዎች አንዱ አድርጎታል አላሁ ተዓላ። ምን ያደርጋል? ልክ ኻቲማው ሲቃረብ የጀነት ሰዎችን ስራ ይሰራና ጀነት ይገባል። በተቃራኒው ደግሞ ወኢነ አሐደኩም ለየዕመሉ ቢዐመሊ አህሊ ልጀነህ ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየስቢቁ ዐለይሂ ልኪታብ ፈየዕመሉ ቢዐመሊ አህሊ ናሪ ፈየድኹሉሃ። አላህ ይጠብቀን። ያ ደግሞ የጀነት ሰዎችን ስራ ይሰራ ይቆይና መጨረሻ ላይ ልክ ኻቲማው ሲቃረብ ወልዒያዙ ቢላህ ኩፍር ላይ ወድቆ ኢማኑን ጥሶ ኢማኑን ትቶ ወደ እሳት ይገባል። ወልዒያዙ ቢላህ ያ ለጢፍ አላህ ይርሐሙና። አንዳንድ ሰዎች አሉ ከሰሐባዎችም ውስጥ ጥቂት ሊሞቱ ጥቂት ሲቀራቸው የሰሐባነትን ማዕረግ አግኝተው ሸሂድነትን አግኝተው አላሁ አክበር የሞቱ ሰዎች ያኒ ተዕሪፉነ ዛሊከ ረጁል ህዝቦቹ ያኒ የሱ ቀቢላዎች ወይም የሱ ቤተሰቦች የሰለሙ ነበሩና ከሙስሊሞች ጋር ጂሃድ ስለወጡ ሊዋጉ ስለወጡ በሐሚያ እነሱ ስላሉ እኔም ላግዝ ብሎ ነበር የወጣው። መጀመሪያ ደፈዐትሁ ያኒ ሐሚየቱ የዘር ነገር ወይ ደግሞ የቤተሰብ ነገር ያ ነገር አሳስቦት ነው የወጣው። መጀመሪያ ኩፍሩ ላይ ሆነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሄደ። እነሱ የሄዱበት ለውጊያ በሄዱበት ከዚያ በኋላ አላሁ ተዓላ በአዘል መሺአው የጀነት ሰው አድርጎታልና ቂታሉ እስከ መግባቱ በፊት ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? ኡስሊሙ አም ኡቃቲል አላቸው። ልስለም ወይስ ልጋደል አላቸው። ነቢያችን ዓለይሂ ሰላቱ ወሰላም አስሊም ሱመ ቃቲል አሉት። መጀመሪያ ስለምና ከዚያ በኋላ ተጋደል አሉት። ፈአስለመ ፈቃተለ ፈቁቲለ። አላሁ አክበር አላሁ አክበር። ማዕረካ ውስጥ ገባ፣ ሰለመ፣ ወደ ጂሃድ ውስጥ ገባ፣ ተጋደለ፣ እስተሽሂደ ሸሂድ ሆነ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዓሚለ ቀሊለን ወኡጅረ ከሲራ አልአዕማሉ ቢልኸዋቲም። ትንሽ ሰርቶ ብዙ ምንዳ አገኘ አሉ። አላሁ አክበር። ሰው ሁሉ የሚመኘውን ያኒ ዓቅል የሰጠው ሁሉ ልቡ በአኺራ ላይ የተንጠለጠለ ሁሉ የሚመኘውን ሸሃዳ የሚባለውን ነገር ይህንን ትልቅ ማዕረግ አገኘ፣ ተጎናጸፈ። ማ ሰላ ወማ ሳመ ወማ ዘካ ወማ ሐጀ። እንዲህ ነው እንግዲህ ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዑን ፈየዕመሉ ቢዐመሊ አህሊል ጀነቲ ፈየድኹሉሃ። አንዳንዱ ደግሞ ወልዒያዙ ቢላህ እንደነዚያ ሁለት ወንድማማቾች ምን ያህል ዓመት ነው አዛን ሲያረጉ የነበሩት? አንደኛው 30 ዓመት ይባላል፣ ሌላኛው ደግሞ 18 ዓመት። ሙሕተሲቢነ ሙሕተሲበይን ያኒ ደሞዝ የተከፈላቸው ሳይሆን በቃ ሊላህ ብለን የምናደርገው እያሉ አዛን የሚያደርጉ የነበሩ ሰዎች ወልዒያዙ ቢላህ عندما احتضروا يعني احتضار ላይ በተራ በተራ ነው። አንደኛው ሙሕተደር በሆነበት ሰዓት ሊሞት እያጣጣረ እያለ على فراش الموت ላይ ሆነው ائتوني بالمصحف አለ። والعياذ بالله እንዲሰራ እንደሆነ አስቡ። ቁርአንን አምጡልኝ አላቸው። አመጡለት። ያዘውና ምን አለ? والعياذ بالله إني بريء منه አለ። والعياذ بالله كفر بالله ومات። الله أكبر። ይሄ ምን ያሳያችኋል? ምን ያሳያችኋል? ሙዕተዚላ የሚለው ባጢል ነው፣ ውድቅ ነው። ኺታም ላይ ያ ሁላ ዓመት አዛን አድርጎ መሞቻው ላይ ቁርአንን ተቀብሎ እኔ ከዚህ የጠራውኝ አላምንበትም አልቀበለውም አለ። ወልዒያዙ ቢላህ። ከዚያ በኋላ ወዲያውኑ ሞተ። ሌላኛውም እንደዚሁ ወንድምየው ወልዒያዙ ቢላህ። አለይከ ረበና ቢሑስን ኺታም የሚሉት ትልልቆቹ ለዚያ ነው። ያኒ የኺታም ነገር ስለሚያሳስብ ማለት ነው። قال المؤلف رحمه الله: والسعيد من سعد بقضاء الله تعالى والشقي من شقي بقضاء الله تعالى. ሰዒድ ማለት እድለኛ ማለት በአላህ ውሳኔ ሰዒድ የሆነ ነው። ቀዷ የሚለው በዚህ መልኩ ከፈሰር ነው ማለት ነው። ሸቅይ ማለት እንደዚሁ በአላህ ስብሓነሁ ወተዓላ አዘልይ በሆነው ፍርዱ ምን የሆነ ነው? ሸቅይ የሆነ ነው። الشرح أن السعيد من خلق الله تبارك وتعالى فيه الإيمان والطاعة. ይህም ቀዳሁ خلقه በሚለው ከተወሰደም እንደዚሁ القضاء بمعنى الخلق. ሰዒድ ማለት አላሁ ስብሓነሁ ወተዓላ ኢማንን የፈጠረለት ውስጥ ጣዓን መታዘዝን የፈጠረለት ፈጀረት ዐላ የዲሂ እንዲሁም ደግሞ ያ ጣዓ ያመነበት ነገር ማለት ነው። በውስጡ የያዘው የኢማን ፍሬ ጣዓው በተግባር የታየበት ሰው ወማተ ዐላ ዛሊከ በዚያው የሞተ ይሄ ነው ሰዒድ ማለት። ወሸቅዩ መን ኸለቀ አላሁ ተባረከ ወተዓላ ፊህ ሸር ፈአጅራሁ ዐላ የዲሂ ሸርን አላሁ ስብሓነሁ ወተዓላ የፈጠረበትና በሱ ላይ እንዲታይ ያደረገበት ወማተ ዐለይሂ በዚያው በሸሩ ላይ ሆነው የሞተው ነው። ይሄ ነው ሸቅይ የሚባለው ይላሉ። የማቱሪዲያ ዐቂዳ ላይ ወይም ደግሞ የማቱሪዲያ መዝሀብ ፊል ዐቂዳ በዚያ ላይ በአንዳንድ መሳኢሎች ከአሻዒራ መሳኢሎች ጋር በፉሩዖች ላይ እንደሚለያዩ ከዚህ በፊት ጠቅሰን ነበር አይደል? ይሄ የትንሽ ልዩነት አስል መሰረታዊ ልዩነት አይደለምና እንዲያውም የማዕና ልዩነት ነው የሚሉት አንዳንዶቹ። በዒባራ በለፍዝ ኺላፉን ለፍዝይ ነው ይላሉ። ሌሎቹ ደግሞ አይ ኺላፉን ለፍዝይ አይደለም ትንሽ ከዚያ ትንሽ ሰፋ ይላል፣ ከዚያ ትንሽ ሰፋ ያለ ነው የሚሉም አሉ። ስለ ሸቅይና ስለ ሰዒድ አንዳንድ የማቱሪዲያ ኪታቦች ላይ ለምሳሌ አልዐቂደቱ ነሰፊያ ላይ ኢነ ሰዒደ ቀድ የሽቃ ወሸቅየ ቀድ የስዓድ የሚል ዒባራ አለ። ያ የፈለጉበት እነሱ ጋር ማቱሪዲያዎች ጋር السعادة هي حال الإنسان حال السعداء የሱዓዳዎች ሓል፣ ሸቃዋን ደግሞ የሸቅዮች ሓል። አንድ ሰው ላይ ጣዓ ሲታይበት መታዘዝ፣ ኢማን እንዲህ እንዲህ ያለው ነገር ኢልቲዛም ቢጣዓ ሲታይበት ይሄ ሓሉ ሱዓዳ አለው ሰዒድ ነው ይሉታል። ሌላውን ደግሞ መጥፎ ሲሰራ ፊስቅ ፉጁር ላይ ሲሆን ኩፍር ላይ ሲሆን ይሄ ደግሞ ሸቅይ ነው ይሉታል። ሓሉ ማለት ነው ሓሉል አሽቅያ ስለሆነ ያለው። إن الشقي قد يسعد والسعيد قد يشقى ሲሉ والسعيد قد يشقى ሲሉ የሚፈልጉበት قد يتغير شخص من حال السعادة إلى حال الشقاوة ومن حال الشقاوة إلى حال السعادة ማለት ነው። ቅድም የጠቀስነው ጋር የሚገጣጠም ነው አይደለም? የጀነት ሰዎችን ስራ ይሰራ ይሰራ ይቆይና ከዚያ በኋላ የጀሃነም ሰዎችን ስራ ይሰራል። አሁን ሓሉ ተቀየረ ይባላል። በእነሱ አገላለጽ ካነ ሰዒደን ወሸቅያ ይሉታል። ምን ማለት ነው? ሓሉ ተቀየረ የሞተበትን ሳይመለከቱ።
ይሄኛው ደግሞ የጀሃነም ሰዎችን ይሰራ ይሰራና የእነሱን ስራ ይሰራና ከዚያ በኋላ የጀነት ሰዎችን ስራ ይሰራል ይባላል። ይህቺ ሙዳ ላይ ምን ይላሉ? ካነ ሸቅየን ወሰዒዳ ይሉታል። ሓሉን ነው። ላ የተከለሙነ ዐን ልኺታም ዐማ ዩኽተሙ ቢሂ፣ ያ መጨረሻው የሚደመደምበትን አንስተው አይደለም። ያ ነገር አላህ በአዘል የሻው ነገር ይቀየራል አይሉ። በሸቃዋ አላህ እንዲያኸትም የሻው ሰዒድ ሆኖ ያኸትማል አይሉም። ለይሰ ሀዛ ሙራደሁም፣ ይሄ አይደለም የነሱ ፍላጎት። ኢነማ ሓላቸው ከአንድ ሓል ወደ ሌላ ሓል ይቀያየራል ሰዎች በሚል ማዕና ነው። እነሱ ጋር ሸቃዋና ሰዓዳ በዚህ መልኩ ነው የሚፈስሩት። እና አንዳንዶች ሸቅዩ ሰዒድ ሆነ፣ ሰዒዱ ሸቅይ ሆነ ሲሉ ይሄን አስበው ከሆነ ላ ነዕተሪዱ ዐለይሂም፣ ሓላቸው ማለት ነው። በዚህ መልኩ ይፈሰራል። አንዳንድ ሐዲሶች ላይ የመጡት በዚህ መልኩ ሊፈሰር ይችላል። ሓሉ ሰውየው ይቀየራል። ላ የሽቃ ጀሊሱሁም ሲባል ለምሳሌ ሓሉ የሸቅይነት ሓል የነበረው ሰው ከነዚያ ሰዎች ጋር ሲቀመጥ ምን ይሆናል? የሰዒድ ሓል ይኖረዋል። ዋዲሕ እንጂ መጀመሪያ ሸቅይ ሆኖ አላህ የሻው እዚያ መጅሊስ ላይ ስለተቀመጠ ሰዒድ ሆነ ቀየረለት አላሁ ተዓላ አይባልም። ያኒ እንዲሞት በኩፍር እንዲሞት ሽቶለት የነበረውን ሰውዬ ያን አውቆት የነበረውን እንደገና ቀይሮ ሰዒድ አደረገው አይባልም። የምንናገረው ነገር ይመዘናል፣ ጥንቃቄ ይፈልጋል። እነሱ ዝም ብሎ የመጣለት መናገር ሳይሆን መመዘን አለበት በሸሪዓ ሚዛን። የሸሪዓ ሚዛን ደቂቅ ነው። በሸሪዓ ሚዛን መመዘን መቻል አለበት። አላህ ነጃ ያውጣን። قال المؤلف رحمه الله: وأصل القدر سر الله تعالى في خلقه لم يطلع على ذلك ملك مقرب ولا نبي مرسل. الله أكبر. أصل القدر، يقدر أصل مسألته تقدير الله سنة أليس الصفة صفة الله، ولا ندرك حقيقة صفة الله تعالى. يعني يا الله تعالى تقدير صفة، تقدير الله سنل صفته ነው። يا الله صفة حقيقة ما وقت لما نشل سر الله تعالى في خلقه እሱ በመክሉቃቱ ላይ ለምን እንዲህ ያደረገ፣ ለምን እንደዚህ ወሰነ፣ እንዴት እንደዚህ ያደረገ፣ እንዴት ተብሎም አይጠየቅም። አላሁ ተዓላ መክሉቃቱ ላይ ያለው ሲሩ ነው። እሱ ብቻ የሚያውቀው ማንም የማያውቀው መክሉቁ ላይ ያደረገው። ለም የጠሊዕ ዐላ ዛሊከ መለኩን ሙቀረብ፣ ቅርብ የሆኑ መላኢካዎችም ያኒ ደረጃቸው ላቅ ያለ መላኢካዎችም አያውቁትም የቀደርን ሲር። ወላ ነቢዩ ሙርሰል፣ ሙርሰል የሆነ ነብይም ሲሩን አያውቀውም፣ ሚስጥሩን አይደርስበትም። الشرح أن الذي ينبغي في أمر القدر معرفة معناه። በቀደር ጉዳይ ላይ ከኛ ተገቢ የሆነው እኛ የሚገባን ምንድን ማድረግ ነው? ማዕናውን ማወቅ። ቀደር ማለት ማዕናው ምንድን ነው? ወተፍሲሪሂ ተፍሲሩን ትርጉሙን፣ ወልኢማኑ ቢሂ ማዕሪፈቱ ማዕናሁ ወማዕሪፈቱ ተፍሲሪሂ ማለት ነው። ማዕናውና ተፍሲሩን መረዳት፣ ከዚያ በኋላስ በዚያ ማመን። ያኒ አላሁ ስብሓነሁ ወተዓላ ባሪያዎቹ ላይ የሚሆነውን ነገር ሽቷል። ኸይሩንም ሸሩንም፣ ጣዓውንም ማዕስያውንም፣ መረዱንም ሲሓውንም፣ ሀብቱንም ፈቅሩንም ሌላውንም ሁሉን ሽቷል። ያንን መሻቱን መወሰኑን የወሰነው እንጂ ሌላ እንደማይሆን ማመን ብቻ ነው ከኛ የሚጠበቀው። ነሕኑ ዐቢዱላህ፣ እኛ የአላህ ባሪያዎች ነን። ወአማ ማ ወራአ ዛሊክ፣ ከዚያ በስተጀርባ ያለው ውሳ ከዛ የራቀው ፈመስቱሩን ዐኒል ዒባድ፣ ከባሪያዎች የተሰተረ ነው፣ ባሪያዎች አይደርሱበትም። ፈሊዛሊከ ኑሂና ዐኒል ኸውድ ፊህ፣ ለዚያ ነው በቀደር ጉዳይ ላይ በጣም ዘልቆ ጠልቆ መግባት
ክልክል ነው። ከተቀመጠልህ ማወቅ ዋጅብ ከሚሆንብህ በላይ ስለ ሚስጥሩ
እመራለሁ ማለት አይቻልም። كما قال رسول الله صلى الله عليه وسلم: إذا ذكر القدر فأمسكوا። ነቢዩ عليه الصلاة والسلام ምን ብለዋል? ስለ ቀደር ሲነሳ ፈአምሲኩ ምን ማለት ነው? ፈአምሲኩ አይ ላ ተኹዱ ፊህ ማለት ነው። ከተቀመጠላችሁ ገደብ በላይ አልፋችሁ ጠልቀን እንገባለን እንዳትሉ፣ አምሲኩ ልከላም ማለት ነው። በሱ ጉዳይ ከመዘባረቅ ተቆጠቡ ማለት ነው። ዋዲሕ በጣም አልፎ ገብቶ ስለ ቀደር ከማውራት ተቆጠቡ።
رواه البيهقي وهذا القدر من الحديث صحيح። እዚህ ድረስ ያለው ሐዲሱ እዚህ ድረስ ያለው ይህን ያክል መጠን ማለት ነው። إذا ذكر القدر فأمسكوا እስከሚለው ድረስ صحيح ነው። أما زيادة ذكر الصحابة فيه فلم يثبت። ከዚያ በኋላ ያለው ተጨማሪ ግን ثابت አይደለም። يعني زيادة ذكر الصحابة الصحابان መጥቀስ ያለበት እዚያ ላይ ثابت አይደለም። يعني غير ثابت ነው ማለት ነው። فلم يثبت ሚለው هو ما رواه الحارث في مسنده وغيره من طريق أبي قحذم بفتح القاف والذال المعجمة النضر بن معبد عن أبي قلابة عن ابن مسعود مرفوعا إذا ذكر القدر فأمسكوا وإذا ذكر أصحابي فأمسكوا የሚለው። قال الحافظ ابن الجوزي في الضعفاء والمتروكين قال يحيى بن معين أبو قحذم ليس بشيء وقال النسائي ليس بثقة። አንዳንድ ሐዲሶች ላይ አንዳንድ ለፍዙ هذا الحديث ማለት ነው ጭማሪ የተደረገበት አለ። ያ ጭማሪ ያለበት صحيح አይደለም። إذا ذكر القدر فأمسكوا የሚለው ይሄ صحيح ነው። ሌሎች ግን በምን መልኩ ይዘግቡታል? إذا ذكر القدر فأمسكوا وإذا ذكر أصحابي فأمسكوا ብለዋል ነብዩ ይላሉ። ይህቺ ጭማሪ ثابت አይደለችም፣ ثابت አይደለችም። ያኒ ሰሐቦችም ከተነሱ ስለነሱም ከተነሳ ዝም በሉ ብለዋል ነብዩ ይላሉ። ያላሉትን አሉ አንልም፣ እኛ ያላሉትን አሉ አንልም። ናም ስለ ሰሓባ በማይገባ መልኩ መናገር ክልክል ነው። ሰሓቦችን በሐሜት መልክ ያጠፉትን እንኳን ማዕሲያ የሰሩትን እንኳን ያ ሰውዬ እኮ እንደዚህ እንደዚህ ያደረገ እያሉ ማማት አይቻልም። ሐዩን ማማት እንደማይቻለው መይቱንም ማማት አይቻልም። واضح في مقام التعليم في مقام البيان ከዛ ጋር ተያያዥነት ያላቸው መሳኢሎች ሲነሱ ሐቁና ባጢሉን ለመለየት እከሌ ያጠፋ ተሳሳተ በዚህ ስራው እከሌ ግን ከነ ዐለ ሰዋብ ብሎ መግለጽ ሐሜት አይደለም፣ ሓጃ አለ ማለት ነው ሊዚክር። አለዚያ ግን እንደ መሳለቂያ አድርጎ መጥቀስ አይቻልም። እንደ መሳለቂያ አድርጎ መጥቀስ አይቻልም። ማንኛውም ሰው ላይ ማድረግ እንደማንችለው ነው። ይሄ አንድ ሰው አላሁ ተዓላ ሽቶበት ማዕሲያ ሰራ አይደለ? ማዕሲያ ሰራ ለስና ማዕሱሚን። ከዚያ በኋላ ግን ያ እኮ እንደዚህ እኮ ሰርቶ እያለ እንሳለቅበታለን፣ አይቻልም። ፈከይፈ ኢዛ ካነ ፊ الصحابة ዋዲሕ የእነሱ ደግሞ ይለያልና ሰሓባዎች ከሆኑሳ ይበልጥ አይቻልም፣ ይበልጥ አይቻልም። የተሰጣቸው የተለየ ነገር አላቸው ሰሓባዎች እና ይሄ የታወቀ ነገር ነው ለማለት ነው። ነገር ግን عند الحاجة የሆነ የማብራሪያ ሓጃ ሲኖር ስለሆነ ማዕረካ ተነስቶ ወይ ደግሞ ሲራ እየተወራ፣ ሲራ ማለት እኮ ዋቂዑ መንገድ ነው አይደለ? ሲራ የሚፈለገው ዝም ብሎ ትረካ ሰው እንትን እንዲል ብቻ ሳይሆን ያንን ያለፈውን ነገር ማስተዋወቅ ነው። ሙስሊሙ ያለፈውን ታሪኩን እንዲያውቅ ስነግረው እንዲህ ሆነው እንዲህ ሆነው እንዲህ ሆነው ሲባል ወይም ደግሞ መዓሪክ ዘመቻዎች ላይ የተከሰቱት ወይም የኹለፋ ራሺዲን ሲየር እያወራን በሰይዱና ዑስማን ዐለይሂ ሪድዋኑላህ በሳቸው ዘመን እንዲህ እንዲህ ተከሰተ ስንል ያጠፉ ሰዎችን ስናነሳቸው ካጠፉ ሰዎች ውስጥ የተወሰኑ ሰሓቦችም አሉ አይደል? በሰይዱና ዓሊይ ረዲየላሁ ዐንሁ ዘመን እንዲህ እንዲህ ተከሰተ፣ እሳቸው ላይ ያመጹ ሰዎች እንዲህ እንዲህ ሰሩ ብለን ስንናገር ዋቂዑን እየገለጽን ነው እንጂ እያማን አይደለም። ያለምንም ሓጃ ግን ሰው ዝም ብሎ ሻይ እየጠጣ ወይም ቡና እየጠጣ እንትና እኮ እንደዚህ ያደረገ እኮ ያ እንደዚህ ያደረገው ሰውዬ እያለ አይቻልም። ይሄ አይቻልም። እና ያ የታወቀ እንዳለ ሆኖ ሐዲስ ላይ ግን ነብዩ ብለዋል ኢዛ ዙኪረ አስሓቢ ፈአምሲኩ የሚለው ገይሩ ሳቢት ነው። ዋዲሕ ሰሒሕ የሆነው ሐዲስ ኢዛ ዙኪረ አልቀደሩ ፈአምሲኩ እስከሚለው ገደብ ድረስ ነው። ለዚያ ነው ሼኻችን ረሒመሁላህ አማ ዚያደቱ ዚክሪ الصحابة ፊህ ፈለም የስቡት፣ ያኒ ሰሓባዎች የተጠቀሱበት ወኢዛ ዙኪረ አስሓቢ ፈአምሲኩ ብለዋል የሚሉት ይሄ ሳቢት አይደለም። ሳቢት ካልሆነ ማስረጃ አድርገን አንጠቅሰው ማለት ነው። قال المؤلف رحمه الله والتعمق والنظر في ذلك ذريعة الخذلان وسلم الحرمان ودرجة الطغيان ፈልሐዘረ ኩለ ልሐዘሪ ሚን ዛሊከ ነዘረን ወፊክረን ወወስወሳ። አላሁ አክበር። እያስጠነቀቁን ነው። ረዲየላሁ ዐንሁ። ወተዓሙቁ አሉ በጣም ጠልቆ መግባት፣ ወነዘሩ ፊ ዛሊከ ያኒ መስመር ያለፈ እይታ አያለው ማለት ከተቀመጠለት አልፎ ምንድን ነው? ዘሪዓቱ ልኺዝላን ለኺዝላን፣ ኺዝላን ማለት ኸልቁ ቁድረት ልማዕስያ ብለናል አይደል? አላሁ ተዓላ የማዕስያ የሚሰራበትን ቁድራ ሲፈጥርበት መዋረድ ማለት ነው። ለውርደት ምንድን ነው? በር ከፋች ነው። ወደዚያ የሚያደርስ ነው። ዘሪዓ ነው። ወደዚያ ወሳጅ ነው። ወሱለሙ ልሕርማን የመነፈግ መሰላል ነው። የመነፈግ ወልዕያዙ ቢላህ የሕርማን መዳረሻ። ሕርማን የሚባለው ነገር አላህ ከኸይር የነፈገው ኸይርን የነፈገው ሰው ማለት ነው። ይሄ ሕርማን የተባለው ቦታ መወጣጫ መሰላል ነው። ምን ማድረግ አላህ ከፈቀደው ውጪ አልፎ ምን አረጋለሁ? ፈትሻለሁ፣ ባሕስ አረጋለሁ፣ በቀደር ጉዳይ እመራመራለሁ ማለት። ወደረጀቱ ጡግያን የጡግያን የጥፋት ወይም ደግሞ የጥመት ደረጃ ነው። ወደሱ መዳረሻ ማለት ነው። ወደሱ መዳረሻ ደረጃ ነው። ፈልሐዘረ ኩለ ልሐዘሪ ሚን ዛሊክ ያኒ ከዚህ ነገር ሙሉ ለሙሉ መራቅ መጠንቀቅ ግድ ነው። ነዘረን በማየትም ይሆን ወፊክረን በማሰብ ወወስወሰተን በመወሳወስም በዚህ ጉዳይ ጠልቄ ገብቼ እንደዚህ አይቼ እንዲፈልጌ ሲሩ ላይ ደርስበታለሁ ብሎ መሞከር ገደል መግባት ነው እያሉ ነው። አሸርሑ አነ ልማዕና ኢሕዘሩ ሚን ሐይሱ ተፍኪር እንደ ማሰብና እንደ ማሰላሰል በተፍኪር ባህር ውስጥ መስመጥ በቀደር ጉዳይ ላይ ይህንን ተጠንቀቁ። ወድፈዑ ዐን አንፉሲኩም ሙሓወለተ ሊጥላዒ ዐላ አስል ልቀደር የቀደርን መሰረት አየዋለሁ እስኪፈልግ ይደርስበታል ብሎ ከነፍሳችሁ ሙሓወላ ከማድረግ ነፍሳችሁን አርቁ ከዚህ ነገር። ሐታ ሚን ጠሪቅ ልወስወሳ እንደው በመወሳወስ ጉዳይ እንኳን ቢሆን። ወልየሽገል ልኢንሳኑ ቀልበሁ ቢማ የሕጁዙሁ ዐን ዛሊክ ሰው ልቡን በምንድን ነው መሽጉል ማድረግ busy ማድረግ መወጠር ያለበት ከዚህ በሚያርቀው ነገር ነው። አላሁ ተዓላ ሁሉም እሱ በወሰነ መልኩ ይሆናል ብሎ በዚያ መደምደምና መቆም። فإن من يتتبع ذلك فهو علامة أنه مخذول أي محروم። ይህንን የሚከታተል ሰው ይህ ሰው የተነፈገ አላህ ከኸይር ያራቀው ሰው የተዋረደ ሰው መሆኑ ምልክት ነው። ወልኺዝላኑ ضد التوفيق ኺዝላን ማለት ደግሞ የተውፊቅ ተቃራኒ ነው ወልዒያዙ ቢላህ። እና እዚህ ላይ ላለመውደቅ ራሳችሁን አርቁ ነው። እዚህ ላይ ላለመውደቅ ያ መዳረሻ የሆነውን ዘሪዓ የሆነውን ነገር አታርጉት፣ መሰላል የሆነ ነገር አታርጉት። መዳረሻ የሆነው ነገር ላ ተርተኪቡ ዛሊከ ያንን ነገር አትጋልቡ። ከጋለባችሁት ያደርሳችኋል ወደ ሀላክ። ያኒ መጥየተል ሀላክን የጋለበ ሰው ወደ ሀላክ ነው የሚሄደው አይደል? የጥፋት መጓጓዣን የጋለበ ሰው ወደ ጥፋት ነው የሚሄደውና በቀደር ጉዳይ ላይ ኩሉ ሸይ የኩኑ ዐላ ማ ቀደረሁ አላሁ ስብሓነሁ ወተዓላ አላህ ባወቀውና በሻው መልኩ ነው የሚሆነው ብላችሁ እዛ ላይ ቁሙ፣ ሲር ውስጥ እንዳትገቡ። አላሁ ተዓላ በሰማነው እንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።